ጾም በሳይንሳዊ መንገድ ያለው ጠቀሜታ በተለይ ከጤና አንጻር ምን ይመስላል የሚለውን በተመለከተ ተጨማሪ ማብራሪያዎችን ለመጠየቅ ባለሙያ እዚህ ስቱዲዮ ጋብዘናል። ባለሙያችን ቅድስት ታደሰ ይባላሉ። የአትሌቲክስ ሕክምናና እንደዚሁም የስፖርት ስነ ምግብ ባለሙያ ናቸው። ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙ በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በዋነኛነት ማንሳት የወደድነው ዛሬ በክርስትና እምነት ተከታዮች ዘንድ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዘንድ የአብይ ጾም ተጀምሯልና ጾም በሳይንሳዊ በሆነ መንገድ ለጤና ያለው ጠቀሜታ ምን ይመስላል እስቲ ከሚለውን ጀምር።
እሺ፣ ያው ጾም በጣም ብዙ ጥቅም አለው። ይህንን ስንል የጾም ጥቅም ምናልባት በሳይንሳዊ ደረጃ ስናይ የሳይንቲስቶች ወይም ደግሞ አጥኚዎች በብዙ አይነት መስመር ይተረጉሙታል ማለት ነው። ከሚተረጉሙት ውስጥ አንደኛው ትልቁ ነገር ምንድን ነው? ሰውነታችን የተለያዩ ንጥረ ነገሮች አሉ ሰውነታችን ውስጥ ያሉ። እነዚህ ሰውነታችን ውስጥ ያሉ ንጥረ ነገሮች በምግብ በአንድም ሆነ በሌላ መልክ ያው ሁኔታቸው ወይም ደግሞ ያላቸው የስራ ሁኔታ ይለያያል ማለት ነው። ስለዚህ በብዛት አይተህ ከሆነ በጾም ወቅት ከሰዓት ጋር የተገናኙ ለምሳሌ ለረጅም ሰዓት ያለ መብላትና ከዛ በላይ መብላት፣ እንዲሁም ደግሞ ከተለያዩ ከእንስሳት ተዋጽኦ ጥሉላት የመሳሰሉ ምግቦች መከልከል አለ። ስለዚህ ይህንን ስንመለከት ለምሳሌ በሳይንሱ ወይም ደግሞ በስነ ምግብ ምህዳር ስናየው የ intermittent fasting የምንለው አለ። ያ ማለት ምንድን ነው? ለረጅም ሰዓት ሰውነታችን ከምግብ ይታቀብና እዛ የተወሰኑ ሰዓታቶች ደግሞ መመገብ አለ። ይሄ ከብዙ ጥቅም አንጻር ለምሳሌ ሰውነት ውስጥ የማይፈለጉ ንጥረ ነገሮች አሉ። ወይም እነዚህ ንጥረ ነገሮች በበዙ ቁጥር ለተለያዩ በሽታ ሊያጋልጡን ይችላሉ። ከዛ ውስጥ አንደኛው ሁሉም አሁን እንዲያውም የበለጠ ብዙ የኢትዮጵያ ሕዝባችን እየተጠቃበት ያሉ በሽታዎች አሉ፣ እንደ ስኳር፣ ግፊት፣ የደም ስር ችግሮች የመሳሰሉት። ስለዚህ እነዚህን ነገሮች ወይም ደግሞ የእነዚህን ስርዓት የተሻለ ለማድረግ እና ለማቃለል ምንድን ነው የሚደረገው ማለት ነው? ጾም ወይም ደግሞ በተለያዩ በተለይ በደንብ በሳይንስ የ fasting አይነቶች አሉ። ልክ እነዚህ የጾም አይነቶች ምንድን ነው የሚያደርጉት? እነዚህን ስርዓቶች የተሻለ ለማድረግ። ሁለተኛው ደግሞ ትልቁ ነገር ምንድን ነው? የስብ ክምችቶች ይኖራሉ ሰውነታችን ውስጥ በብዛት። ስለዚህ እነዚህ ስብ ክምችቶች በአንድም ሆነ በሌላ መልኩ ይጠቃሉ። ወይም ደግሞ የስብ ክምችቶቹ መብዛት ብዙ ጊዜ አስተውለህ ከሆነ ስብ ክምችቶች የሚበዙት ሆድ አካባቢ እንዲሁም የተለያዩ ቦታዎች አሉ። ተጨማሪ ሰውነታችን ከሚፈልጋቸው ወይም ሰውነታችን የሚመከረው ሰውነታችን ካለው ክብደት ውስጥ ከፍተኛ መጠን እንዲሆን የሚመከረው ከስብ ክምችቱ ይልቅ የጡንቻ እንዲኖር የጡንቻ ክብደት ቢኖር ይመረጣል። Lean mass የምንለው ማለት ነው። ስለዚህ እንደዚህ አይነት ስርዓቶችን ለማስተካከል የጾም ወይም ደግሞ fasting የምንለው በጣም ከፍተኛ የሆነ ጠቀሜታ ወይም ደግሞ ከፍተኛ የሆነ ድርሻ አለው። ስለዚህ ይህንን ከማድረግ አንጻር ጾም በተለይ ከክብደት ጋር ይሄ ጾም ወቅት እንግዲህ ብዙ ጊዜ ያው ከእምነቱ አኳያ ብቻ ሳይሆን ከጤንነትም አኳያ ብዙ ጊዜ ሲጾም ጤናን፣ ተጨማሪ ክብደት ካለ የመሳሰሉት ነገሮችን ለማስተካከል ይጠቅማል ማለት ነው።
እንደው ምናልባት ምን ያህል ያው የጤና ጥቅሞቹን በተወሰነ መንገድ ለማንሳት ተሞክሯል እና ምን ያህል ያበረታታል ሳይንስ ውስጥ ሰዎች በሃይማኖታዊ ስርዓቱ አስተምሮ እንዳለ ሆኖ በተፈጥሯዊ በሆነ መንገድ ደግሞ ሰውነታችንን balance ለመጠበቅ እንድንጾም ምን ያህል አበረታች ነው ሳይንሱ?
በጣም አበረታች ነው ሳይንሱ። በየጊዜው የሚወጡ research ኦች አሉ። በየጊዜው የሚወጡ ጥናታዊ ጽሁፎች አሉ እና እነዚህ ጥናታዊ ጽሁፎች ከ95% በላይ የጾምን ጥቅም ነው የሚያሳዩት። ስለዚህ ቅድም እንዳልኩት ለምሳሌ አንዳንዴ ምን አይነት ነገር አለ፣ 16 ሰዓት ሰውነታችን ከምግብ ይታቀብና 8 ሰዓቷን ምግብ ልንበላ እንችላለን። ወይም ደግሞ ያው እንደ ቀንና እንደ ምሽት ወይም ደግሞ እንደ ሌሊት የመሳሰሉትን ሰዓቶች ያው እሱ እንግዲህ በእምነት በተቀመጠው መስመር ነው ያ የሚሄደው። ግን ብዙውን ጊዜ በሃይማኖት የሚታዘዙ ጾሞች ከጥናትም አንጻር በተለይ ከዚህ ጤነኛ ህይወትን፣ ጤናማ ህይወትን ከመምራት አንጻር ብዙ ጥናቶች እንደሚያመለክቱት ጾም በጣም ከፍተኛ ጥቅም አለው። ቅድም እንዳልኩ እነዚህ በሽታዎች እንኳን ቢከሰቱ፣ ቅድም ያልኳቸው በሽታዎች አሉ፣ ቢከሰቱ የሚመከር አለ። በእርግጥ አንድ ሰው በጣም ከፍተኛ የሆኑ የጤና እክሎች ካሉበት ያው እንዲጾም ላይመከሩ የሚችሉበት አጋጣሚዎች አሉ። ግን ከዛ ውጪ ወይም ደግሞ ከዛ ከሚከለከለው የህመም አይነት ውጪ ላሉት ግን በተለይ ከዚህ ከክብደት መቀነስ ጋር ጤናማ የሆኑ የደም ዝውውር ስርዓት እንዲኖር፣ አሁን ደግሞ በተለይ ከሀገራችን ከስኳር፣ ከግፊት፣ ከሌሎች እነዚህ ከ chronic ህመሞች ከምንላቸው ተጨማሪ ደግሞ አሁን ካንሰርን በደንብ ሀገራችን ላይ እየታየ ነው ያለው እና እነዚህ ካንሰር አምጪ ህዋሳኖች በብዛት ሰውነታችን ውስጥ ይኖራሉ። እነዚህን ግን የሚያበረታቱ ምግቦች አሉ፣ የማያበረታቱ ምግቦች አሉ እና ብዙ ጊዜ የሚያበረታቱ ምግቦች በጣም ከመጠን በላይ ውስጣቸው ከፍተኛ ለሰውነት የማይፈለጉ ቅባቶች አሉ። እነዛን የያዙ ምግቦች ናቸው። እነዛን የያዙ ምግቦች ደግሞ ጾም ላይ ይከለከላሉ፣ እንድትወስዳቸው አይመከርም። ስለዚህ እነዛን ምግቦች ይሄ ግለሰብ በሚያቆምበት ጊዜ ወይ ደግሞ በሚታቀብበት ጊዜ ሰውነታችን ውስጥ ያሉት ጥሩ ስብ ወይም ጥሩ ቅባቶች የምንላቸው አሉ። ጥሩ ቅባቶች ከፍ እንዲሉ፣ መጥፎ ቅባቶች፣ ሰውነታችን ውስጥ የማይፈለጉ ቅባቶች ደግሞ እንዲወርዱ ያደርጋል። ስለዚህ ከዛ አንጻር ከፍተኛ ጥቅም አለው ማለት ነው እና በጣም ቅድም እንዳልኩ ከ95% በላይ ጾም ከሳይንሳዊ ወይ ደግሞ በሳይንሳዊ ጥናቶች የተደገፈ ነው። ምናልባት ከእምነት ጋር አሁን አያይዘን ጾም ወቅት ስለሆነ እየተነጋገርን ስለሆነ ነው እንጂ በብዛት የውጭው ዓለማቶች ራሱ ይህንን እየተጠቀሙ የተለያዩ ህመሞችን ለማከም፣ የተለያዩ ህመሞች እንዳይባባሱ፣ ባሉበት ደረጃ ሆኖ ደግሞ እንዲቀጥሉ ለማድረግ እንደ ሕክምና፣ እንደ አንድ የሕክምና ዘርፍ የሚጠቀሙበታል ማለት ነው።
እንደው ምናልባት እዚህ ጋር አያይዤ የማነሳው ሌላኛው ጥያቄ የእነዚህን ሀቆች፣ እነዚህን የሳይንስ የሚያነሳቸው ነጥቦች የእኛ ማህበረሰብ እንዴት ይረዳቸዋል ተብሎ ነው የሚገመገመው? ምናልባት ጾም ብዙ ጊዜ ሃይማኖታዊ በሆነ ትርጉሙ ወይም እሳቤው ነው፣ ብዙ ጊዜ ሃይማኖቱ ሲያዘን ነው ወደ መጾም የምንሄደው እንጂ ለሳይንስ ለጤና ብለን የመጾም እኚህን ሀቆች የማወቅ ልምዱ የለምና እንዴት ይታያል የማህበረሰቡ ልማድስ?
የማህበረሰቡ ልማድ በጣም ይቀረዋል ብዬ እኔ በግሌ አስባለሁ። ምክንያቱም ምንድነው፣ የጾም ጥቅሞች ብዙ ጊዜ በየትኛውም እምነት ላይ ብታይ ያው ሃይማኖታዊ ስርዓቱ ስለሚያዝ ነው ጾም የሚጾመው። ከዛ በተጨማሪ ደግሞ ያሉትን ጥቅሞች፣ benefit ኦች ብዙ ጊዜ አይታወቅም። ለምንድን ነው የሚታሰበው? በቃ የጾም ወቅት ነው። ስለዚህ የበለጠ ከእምነት ጋር ያለው ጥቅም ነው ህብረተሰቡ አጉልቶ የሚያየው። ግን ከዛ በተጨማሪ ደግሞ ከጤና አንጻር፣ ከስነ አእምሮ ጤንነት አንጻር ራሱ ከፍተኛ ጥቅም አለው። ምክንያቱም ቅድም እንዳልኩ እነዚህ ምግቦች በተከለከሉ ቁጥርና የተወሰኑ ጾም ላይ ያሉ ምግቦች፣ የሚፈቀዱ ምግቦች ሰውነታችን ባገኘ ቁጥር የአእምሮ ጤንነት ላይም ራሱ ከፍተኛ ጥቅሞች አሉ። እነዚህ በሙሉ እንግዲህ በጥናት የተደገፉ ናቸው። ስለዚህ ይሄንን ብዙ የህብረተሰቡ ክፍል የሚያውቀው አይመስለኝም። ምክንያቱም ከፍተኛ የህብረተሰባችን ክፍል ያለው በገጠሪቷ ኢትዮጵያ ውስጥ ነው። ስለዚህ ያው የጤናውን ጥቅም ከዛ ተጨማሪ ደግሞ ምን አይነት ጥቅሞች ያስገኛሉ የሚለውን በጥልቅ ብዙ አይታወቅም። ስለዚህ ያው ልክ እንደዚህ ግንዛቤ የሚያስጨብጡ ፕሮግራሞች ሲኖሩ እነዛን የበለጠ የሚስፋፉ ከሆነ ግን የጾም ጥቅሞች ያው በሳይንሱም የተደገፉ መሆናቸውን ለማሳየት ይመቻል ብዬ አስባለሁ።
ስለዚህ ዛሬ የተጀመረው የአብይ ጾም በምእመኑ በኩል ከሃይማኖታዊ ትርፉ ጎን ለጎን በጤናም ተጠቃሚ የሚያደርጋቸው ስለሆነ ይበረታታል ማለት ነው።
በደንብ ይበረታታል።
መልካም። ወይዘሮ ቅድስት ታደሰ የአትሌቲክስ ሕክምናና የስፖርት ስነ ምግብ ባለሙያ እዚህ ስቱዲዮ ተገኝተው ለሰጡን ሰፊ ማብራሪያ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
መልካም።